በከፍተኛ ትምህርት ተቋማት የሚሰሩ የምርምር ስራዎች shelf ከማሞቅ የዘለለ መሬት ላይ ወርደው የማህበረሰቡን ችግር ሲፈቱ አይስተዋልም። ይህም ኢትዮጵያ በምርምር ስራዎች ልታገኝ የምትችለውን ጥቅም አሳጥቷት ቆይቷል። ይህን ዘርፈ ብዙ ችግር ለመቅረፍ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በቅርቡ ከከፍተኛ ትምህርት ተቋማት ጋር በመሆን ትምህርታዊ ቻናል እንደሚጀምር የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ ገልጸዋል። ኮርፖሬቱ ለዚህ እቅድ መሳካት ያግዘው ዘንድ ከተለያዩ የከፍተኛ ትምህርት ተቋማት ጋር የመግባቢያ ሰነድ መፈራረሙን ዋና ስራ አስፈጻሚው ተናግረዋል።
ከተለያዩ የዩኒቨርሲቲ ተቋማት ጋር በአዲስ በምንከፍተው የአዲስ የቴሌቪዥን ቻናል የጋራ የመግባቢያ ሰነድ ለመፈራረም ጥረት እያደረግን ነው። ከዚህ ውስጥ ደግሞ በተወሰኑ ዩኒቨርሲቲዎች፣ ወደ 10 የሚጠጉ ዩኒቨርሲቲዎች በዚህ የመፈራረም ስርዓት ውስጥ የተካተቱ ናቸው። በአሁኑ ሰዓት የተፈራረምንባቸው ዩኒቨርሲቲዎች መጠን ከስድስት የበለጡ ናቸው። እንዲሁም ደግሞ ከተቋማት ጋር የተፈራረምን እንገኛለን።
ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት የመግባቢያ ሰነዱን ከተፈራረሙ የከፍተኛ ትምህርት ተቋማት መካከል የጅማ ዩኒቨርሲቲ አንዱ ሲሆን፣ የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊጣ ዋልታ ይህንን እድል ይዞ ብቅ ማለቱ በከፍተኛ ትምህርት ተቋማት የሚሰሩ የምርምር ስራዎች እውነተኛ ችግር ፈቺ እንዲሆኑ የሚያስችል ነው ብለዋል።
I think ዋልታ ትልቅ bold step ነው የወሰደው። ውጤታማ ማድረግ ግን የጋራ ስራ ነው የሚሆነው። ሁሉም አካል ተረባርቦ ይህንን በጣም ተፈላጊ ፕሮግራም እንዲሆን ማድረግ የእኛ ድርሻ ነው ብዬ ነው የማስበው። ለማህበረሰባችን፣ ለሕዝባችን ምርጫ መስጠትና ሳይንስ ላይ አተኩሮ በሚተላለፍ ፕሮግራም ላይ ዩኒቨርሲቲዎች መግባታቸው ተገቢ ነው ብዬ ነው የማስበው እና እኛም እዚህ ውስጥ ገብተን contribute ማድረግ፣ ስራችንን ለማህበረሰቡ ማሳወቅ ለእኛ ትልቅ እድል ነው። እኔ ዋልታን እንኳን ደህና መጣችሁ ነው ማለት የምፈልገው።
ስምምነቱ የፈጠራ ስራዎችን ከማበረታታት ጀምሮ ችግር ፈቺ ምርምሮችን ወደ ተግባር መለወጥ እንዲቻል ትልቅ አስተዋጽኦ አለው ነው የተባለው።
ቻናሉ ትምህርታዊ ነው ስንል ሳይንሳዊ የሆኑ ስራዎች ላይ ትኩረት እናደርጋለን። ሳይንሳዊ ፈጠራዎችን፣ ግኝቶችን መሰረት ባደረገ ሁኔታ ላይ ከከፍተኛ ትምህርት ተቋማት እንዲሁም ከቴክኒክና ሙያ ከሚባሉ ተቋማት ጋር በጋራ በመስራት የሀገራችንን የትምህርት የመማር ማስተማር ስራ እንዲሁም ደግሞ የግኝትና የአዳዲስ ፈጠራ ስራዎችን ለማበረታታት እንዲሁም ደግሞ ሀገራችን በቴክኖሎጂ ዘርፍ እምርታ እንድታሳይ የበኩላችንን በሚዲያና ኮሚኒኬሽን ስራችን ለመስራት ነው።
እነዚህ ፈጠራ ስራ ላይ የተሰማሩ ሰዎች የተሻለ ፈጠራ በማምረት ወደ product በመቀየር፣ ምርት በማምረት ማህበረሰቡ ተጠቃሚ እንዲሆን ማድረግ ይችላሉና የራሱ የገበያ cycle ይፈጥራልና ይሄ እንደ ሀገር ትልቅ ነው።
ይህ ቻናል መንግስት እንደ ሀገር የጀመረውን የልማትና የእድገት ትራንስፎርሜሽን ለማፋጠን በእጅጉ ያግዛል ተብሎለታል።
ይህን በማድረጋችን የሀገራችን እንግዲህ የልማት ግብ በ2030 ምናልባት የተያዘውን ግብ ከማሳካት አንጻር የራሱ ከፍተኛ ጠቀሜታ ይኖረዋል። ምክንያቱም መረጃ ከሌለ ልማትን ማፋጠን ወይም ማሳለጥ ስለማይቻል ያንን ለመተግበር በማሰብ እንዲሁም ደግሞ ዋልታ እንደ ሚዲያና ኮሚኒኬሽን ኮርፖሬት ባለው የቴሌቪዥን ዘርፍ የሚሰራቸው የዜናና የወቅታዊ ጉዳዮችን በዋናው ሚዲያ ቀድሞ በነበረን የምናስኬደው እንዳለ ሆኖ ተቋማትን በተመለከተ ያለውን የኮሚኒኬሽን ስራ በደንብ ማሳለጥና ማፋጠን ስለሚገባ ከዚህ ጋር ለመስራት በማሰብ የሚከፈት የቴሌቪዥን ቻናል ነው።
ኢትዮጵያ ያለባትን ችግርና ማነቆ መፍታት የሚችሉ የምርምር ስራዎች ከ shelf ላይ ወርደው ማህበረሰቡን መጥቀምና ሀገርን ማሳደግ እንዲችሉ ሁሉም የበኩሉን ይወጣ ሲል ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጥሪውን አቅርቧል።